በተጠናቀቀው በጀት ዓመት የገቢዎች ሚኒስቴር ከሰበሰበው 336.7 ቢሊዮን ብር ከከፍተኛ ግብር ከፋዮች የተሰበሰበው 41% ድርሻ እንዳለው ሚኒስቴሩ ገልጿል። በተያዘው በጀት ዓመት የተያዘውን የ450 ቢሊዮን ብር የገቢ እቅድ ለማሳካት የከፍተኛ ግብር ከፋዮች ያላቸውን ሚና በተመለከተ ሚኒስቴሩ ውይይት አካሂዷል። መሐመድ ራማቶም።
በአሁኑ ወቅት የኢትዮጵያ የልማት ወጪ 700 ቢሊዮን ብር የደረሰ ሲሆን በ2022 የሀገሪቱን ወጪ በራሷ ገቢ ለመሸፈን ራዕይ ተቀምጧል። ለዚህ ደግሞ የገቢዎች ሚኒስቴር ኢኮኖሚው ከሚያመነጨው ገንዘብ ገቢ የመሰብሰብ ኃላፊነቱን እየተወጣ ይገኛል። ከከፍተኛ ግብር ከፋዮች ጋር በተደረገ ውይይት ላይ የገቢዎች ሚኒስቴር አይናለም ንጉሴ እንደገለጹት በ2014 በጀት ዓመት የተሰበሰበው ገቢ የኢኮኖሚውን ጤናማነት ማሳያ ነው። በተያያዘው የ2015 በጀት ዓመትም ለመሰብሰብ ለታቀደው 450 ቢሊዮን ብር ገቢ ስኬታማነት ከፍተኛ ግብር ከፋዮች ሰፊ ድርሻ እንደሚጠበቅባቸው የገቢዎች ሚኒስትሩ አይናለም ንጉሴ አስታውቀዋል።
ለታክስ ሕግ ተገዢ የሆኑ ህብረተሰብ ለመፍጠር ያላሰለሰ ጥረት እንድናደርግና ከከፍተኛ ግብር ከፋዮቻችን የሚጠበቀውን የብር 183.9 ቢሊየን የገቢ ድርሻችሁን ለመወጣት የሚያስችል የስራ ክፍፍል ለማድረግ ነው። የታቀደውን ለማሳካት ብቻ ሳይሆን ለተጨማሪ ውጤት በመስራት የኢትዮጵያ ኢኮኖሚ በአስተማማኝ መሰረት ላይ እንዲገነባ በማድረግ የተከበረች ሀገር በመገንባት ሂደት ውስጥ ያልተቆጠበ ሚናችሁን በመወጣት የተከበረች ሀገር ዜጎች እንድንሆን መስራት ይጠበቅብናል።
በውይይት መድረኩ ላይ የተለያዩ አስተያየቶችና ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
በኮንስትራክሽን ዘርፍ ላይ ከምግብ ጋር የሚገናኙ ወጪዎች ሙሉ ለሙሉ አያያዙም። Even አበል የምንክፈል ብንል ሰራተኞች ያንን access አያገኙትም። ስለዚህ እዛ ቦታ ላይ የምናወጣቸው ወጪዎች ሙሉ ለሙሉ አያዙም።
ህግ አወጣጥ process ኡ ላይ በተወሰነ መልኩ specific company ዎቹ ተጠርተው የዛ ጉዳይ የሚመለከታቸው large tax payer ኦቹ ላይ ያሉ ብዙ ድርጅቶች ይመለከታቸዋል ብዬ ስለማስብ ነው። እነሱ ተጠርተው ውይይት ተካሂደውበት ከውይይቱ input ተወስዶ አሳታፊ ቢሆን የተሻለ input፣ የተሻለ feedback ማግኘት ይቻላል ብዬ ስለማስብ ነው።
ከመመሪያ ከፖሊሲ አኳያ ከገቢዎች ሚኒስቴርም እንደዚሁ ከኛ ወጣ ባለ መንገድ የሚሰሩ እና በመመሪያና በፖሊሲ ያልታዩ ጉዳዮችን በተመለከተ ደጋግሞ ባልደረቦቼ እንዳሉት ቁጭ ብለን የምናያቸው እንደሆነ ታሳቢ ይደረግ። ከ corruption የጸዳ አሰራር እንዲኖር ማድረግ፣ ከዚህ አልፎ በሰጭም ሆነ በተቀባይ መካከል misconduct ኦች ካሉ ግን በሁለቱም ወገን ማስተካከል፣ ጥቆማዎች የምንቀበልበት የራሱ አሰራር አለ። በሂደቱ ብዙ በዚህ ዓመትም የተቀጡ እንዳሉ በሪፖርት አይቻለሁ። ዘንድሮም የሌብነት ላይ ያለውን zero tolerance ብለን ተነስተናል። እሱን እንሰራለን ነው።
በገቢዎች ሚኒስቴር 640 የተመዘገቡ ከፍተኛ ግብር ከፋዮች ይገኛሉ።